ላሳርፍ መጥቻለሁ። የምሁራን አይኖች እንዲከፈቱ ዋይት ሀውስ ውስጥ ጨለማ ሆኖ አየሁ። ሰላም ለእናንተ ይሁን። በዓለም ዙሪያ ያላችሁ ሁላችሁም የክርስቶስ ኢየሱስ ሰላምና ጸጋ ይብዛላችሁ። እህታችሁ ሜሮን ድንበሩ ነኝ። ክብር ለአምላካችን ለእግዚአብሔር ይሁን። እንግዲህ ጌታ ረድቶን ዛሬ ስለ ሀገራችን ኢትዮጵያ ብሎም እግዚአብሔር በሚያሳየን መልእክት ሁሉ እየጸለይን የነበርንበት የ40 ቀን የጸሎት ፕሮግራም በጌታ እርዳታና ጸጋ ዛሬ ጨርሰናል። ጌታ የተባረከ ይሁን። እግዚአብሔር መልካም አምላክ ነው። በተለያየ ስፍራ ሆናችሁ መልእክቴን ተቀብላችሁ እየጸለያችሁ የነበረ፣ እነዚህ 40 ቀናቶች በእግዚአብሔር ፊት እየተጋችሁ የነበራችሁ ሁላችሁ እግዚአብሔር ዘመናችሁን ይባርክ፣ ትውልዳችሁን ይባርክ። እግዚአብሔር ደግሞ በሰጠኝ መልእክት ዛሬ ወደ እናንተ መጥቻለሁ። በያላችሁበት ስፍራ በእነዚህ የጸሎት ቀኖቻችሁ ላይ እንድትጸልዩ፣ ሁላችንም በእግዚአብሔር ፊት እንደገና እንድንጸልይ። እንግዲህ የእግዚአብሔር ቃል ሳታቋርጡ ጸልዩም አይደለም የሚለው፣ እለት ተዕለት በእግዚአብሔር ፊት ልንጸልይ ይገባል። እግዚአብሔር እንዲህ ብሎ ነው ስለ ምድራችን የተናገረኝ። እኔ ምድሪቱን ላሳርፍ ወጥቻለሁ። እኔ ምድሪቱን ልጎበኝ ወጥቻለሁ። ሕዝቤ ግን በአንድ ልብ በአንድ ሀሳብ ይቁም። የሕዝቤ ልብ ለአንድነት ይነሳ፣ በአንድ ልብና በአንድ ሀሳብ ይቁም አለኝ ጌታ። ስለዚህ ይህንን መልእክት የምትሰሙ የሀገር መሪዎች፣ የቤተ ክርስቲያን መሪዎች፣ ወጣቶች፣ እግዚአብሔር አምላክ በዚህ ጊዜ እየተናገረ ነው ያለው። ለአንድነት ተነሱ፣ በአንድነት ቁሙ፣ ልባችሁንም ሀሳባችሁንም አንድ አድርጉ እያለን ነው። በመጽሐፍ ቅዱስ አንደኛ ጴጥሮስ ምዕራፍ 3 ቁጥር 8 ጀምሮ የእግዚአብሔርን ቃል ስታዩ እንደዚህ የሚል ቃል ታገኛላችሁ። ሁላችሁ በአንድ ልብ ሁኑ፣ የሌላው መከራ ለእናንተ እንደሚሆን አድርጉ፣ እንደ ወንድሞች ተዋደዱ፣ ሩራኖችና ትሑታኖች ሁኑ ይላል። ወገኖቼ አንድ ልብ ሁኑ፣ የሌላው መከራ የእናንተ እንዲሆን አድርጉ፣ እንደ ወንድማማች ተዋደዱ፣ ሩሩሃኖችና ትሑታኖች ሁኑ ይላል የእግዚአብሔር ቃል። ስለዚህ እግዚአብሔር እንደዚህ ነው ያለ፣ ምድሪቱን ልጎበኝ መጥቻለሁ፣ ምድሪቱን ላሳርፍ መጥቻለሁ። ግን ሕዝቤ በአንድ ልብ በአንድ ሀሳብ ይነሳ፣ ለአንድ ልብ ለአንድ ሀሳብ ይቁም አለኝ ጌታ። ስለዚህ ይህንን መልእክት የምትሰሙ በተለያየ ስፍራ ያላችሁ በአንድ ልብ ለመቆም፣ በአንድ ሀሳብ ለመቆም፣ በአንድ ሀሳብ ለመነሳት፣ በአንድ ልብ ለመተሳሰብና ለመያያዝ ይሄ ጊዜው ነው። እግዚአብሔር ምድራችንን ሊጎበኝ የተነሳበት ነው። ከኛ ግን እግዚአብሔር አንድ ልብ ይፈልጋል። ሁላችንም ለአንድ ልብ እንስራ፣ አንድ ለመሆን እንስራ። ልባችንን ሀሳባችንን አንድ ለማድረግ እንስራ። መጽሐፍ ቅዱስ ብዙ ቦታ ስታዩ አንድ ልብ አንድ ሀሳብ ነበራቸው የሚል ቦታም ታገኛላችሁ። እግዚአብሔር አንድ የሆነ ልብ፣ አንድ ሀሳብ ያለው ልብ ካገኘ ሊሰራ አይቸገርም። ምድሪቱን ሊባርክ፣ ምድሪቱን ሊጎበኝ፣ ምድሪቱን ሊያሳርፍ አይቸገርም። እግዚአብሔር ምድራችንን ለማሳረፍ ሲመጣ የልብ አንድነት ካጣ፣ አሁንም መከፋፈል፣ የተለያዩ ነገሮችን ካየ ግን ሊሰራ አይችልም። ስለዚህ ሕዝቤ ለአንድ ልብ ለአንድ ሀሳብ ይነሳ ይቁም ብሎኛል። በዚህ እንጸልይ፣ ለአንድነት እንትጋ፣ እንነሳ። ሌላኛው እግዚአብሔር የተናገረኝ ስለ ትግራይ ክልል ነው። በትግራይ ክልል ላይ መሬቱ ደርቆ ተሰነጣጥቆ አየው። ወገኖቼ መሬቱ ተሰነጣጥቆ ደርቆ አየው። ጌታ ሆይ ምንድን ነው ስል በትግራይ ክልል ላይ ድርቅ ሊከሰት ነው። ስለዚህ ጸልዩ አለ፣ ጸልዩ አለ ጌታ። ድርቅ ሊከሰት ነው፣ ጸልዩ አለ። ስለዚህ ወገኖቼ ስለ ምድሪቱ ስለ ትግራይ ክልል በእግዚአብሔር ፊት አጥብቀን እንጸልይ። ህዝቡን ይዘን በእግዚአብሔር ፊት እንጸልይ። እግዚአብሔር ደግሞ ጸልዩ ሲል ሊታደገን ነው። ሌላው እግዚአብሔር መንፈስ ያሳየኝ ስለ ነቀምት ነው። በነቀምት እግዚአብሔር አሳየኝ እጅግ በጣም ብዙ ማዕድናቶች ሲወጡ አሳየኝ። ብዙ ማዕድናቶች ከነቀምት ምድር ሲወጡ አሳየኝ። ከዛ እግዚአብሔር የነቀምትን ታሪክ የነቀምትን ከተማ ስም እንደሚቀይር ተናገረኝ። ወገኖቼ ሻኪሶ ሲባል ብዙዎቻችን የምናውቀው የወርቅ ከተማ ብለን ነው። አብዛኞቻችን ሻኪሶ የሚባለው ከተማ ስም ሲነሳ የወርቅ ከተማ እንላለን፣ ወርቅ የሚገኝበት እንላለን። ልክ እንደዚሁ ነቀምት የብዙ ማዕድናት ከተማ ሆና ስትጠራ አየሁ። እግዚአብሔር የተባረከ ይሁን። በአማራ ክልል የጌታ መንፈስ በተራሮች ውስጥ ላይ ምን አሳየኝ? እጅግ በጣም ብዙ ድፍድፍ እንዳለ አሳየኝ።
የጋዝ ድፍድፍ እንዳለ አሳየኝ። እግዚአብሔር በእርግጥ የምሁራንን አይኖች ከፍቶ ተሰውሮ የተቀመጡት ለምድሬ ወጥተው ተገልጠው ምድራችን የምትባረክበት የምትጎበኝበት ሰዓት አሁን ነው። እግዚአብሔር ኢትዮጵያን ላሳርፍ መጥቻለሁ ብሎኛል። ስለዚህ ይሄ ጊዜ የጉብኝታችን ጊዜ ነው። ኢትዮጵያ የምትጎበኝበት፣ ኢትዮጵያ ከፍ የምትልበት፣ ነገሯ በዓለም አደባባይ ደምቆ የሚታይበት ጊዜ አሁን ነው። ስለዚህ እነዚህ ማዕድናቶች፣ እነዚህ ተሰውሮ ያሉ በመሬት ውስጥ ያሉ የከበሩ ሀብቶች እንዲገለጡ፣ የምሁራን አይኖች እንዲከፈቱ፣ ደግሞ የሕዝቡ ልብ በአንድ ልብ እንዲነሳ እንጸልይ። እግዚአብሔር የተባረከ ይሁን። ጌታ መልካም አምላክ ነው። ሌላኛው እግዚአብሔር መንፈስ የተናገረኝ ስለ አሜሪካ ነው የተናገረኝ። በአሜሪካ ዋይት ሀውስ ውስጥ ጨለማ ሆኖ አየሁ። ጨለማ ሆኖ አየሁ። ከዛ ጌታ ሆይ ምንድን ነው ስል ምድሪቱን በሐዘን ሊመታ ያለ ክፉ እቅድ እንዳለ ተናገረኝ። በምድሪቱ ላይ ከሚሆነው ከክፋት እቅድ የተነሳ ዋይት ሀውስ ላይ ጨለማ፣ ሐዘን ተደቅኖ አየሁ። ስለዚህ ስለ እነሱ እንጸልይ። ሌላው በአሜሪካ ላይ ያየሁት ከፍተኛ የተፈጥሮ አደጋ ነው። ሁለት አይነት የተፈጥሮ አደጋ፣ አንደኛው ልክ እንደ አውሎ ንፋስ ነው። ከፍተኛ ንፋስ ተነስቶ ጥፋት ሊያደርስ ሲል አየሁ። ሌላኛውም የተፈጥሮ አደጋ ነው ያየሁት። ስለዚህ ስለ አሜሪካንም በእግዚአብሔር ፊት አጥብቀን እንጸልይ። እግዚአብሔር በሰጠን ጊዜ ሁሉ ስለ ዓለማችን፣ ስለ ምድራችን እግዚአብሔር በሚናገረን መልእክት እንጸልያለን። ደግሞ እግዚአብሔር በሚናገረኝ መልእክት ሁሉ ወደ እናንተ መጥቼ አብረን እንጸልይ ስላችሁ ከእግዚአብሔር ዘንድ የምቀበለውን መልእክት ሰምታችሁ በየዓለማቱ የምትጸልዩ እናቶች፣ አባቶች እግዚአብሔር ዘመናችሁን ይባርክ። ሁልጊዜም እግዚአብሔር የሚናገረኝን ሀገራዊ መልእክቶች በግሌ ብዙ ጸልዬ የማልፋቸው መልእክቶች አሉ። ግን እግዚአብሔር እንደዚህ በሀገር አቀፍ ደረጃ እንዲጸለይ የሚያስፈልጉ ርዕሶች ሲኖሩ ነው ወደ እናንተ የምመጣው። ስለዚህ ሳንታክት እንጸልይ፣ ሳናቋርጥ እንጸልይ። እግዚአብሔር መልካም ያደርጋል፣ ለምድራችን መልካም ያደርጋል። እግዚአብሔር ኢትዮጵያን ይረዳል፣ ይደግፋል፣ ሕዝባችንንም ይረዳል፣ ያሳርፋል፣ ያሻግራል። እኛ ግን አንድ ልብ አንድ ሀሳብ ሆነን እንቁም። ከትንሽ እስከ ትልቁ፣ ከወጣት እስከ መሪ ሁላችንም በአንድ ልብ በአንድ ሀሳብ እንድንነሳ እግዚአብሔር ፈልጓል። የጠላት ሀሳብ ያኔ ይከሽፋል። እግዚአብሔር ሆይ ስለሰጠን ጊዜ እጅግ አድርገን እናመሰግናለን። በእነዚህ 40 ቀናት ስለ ሀገራችን ኢትዮጵያ ብሎም ስለ ዓለማችን በፊትህ በሆንበት ሁሉ ጸሎታችንን ስለሰማ ተመስገን። አቤቱ መልካም አምላክ ነህ፣ እናመሰግንሃለን። አሁንም በጌታ በኢየሱስም እንጸልያለን። በእነዚህ ቀናት ውስጥ ባሳየን ራእይ ለምድራችን መልካም ይሁን። በየትኛውም በትግራይ ክልል ላይ ሊከሰት ያለ ድርቅ ሁሉ እግዚአብሔር ሆይ በምሕረት እንድታልፈን በይቅርታ እንድትገለጥልን እንጸልያለን። ምድሪቱን ፍሬዋ እንድትሰጥ የትግራይን ሕዝብ በምሕረት እንድታስብ በኢየሱስ ስም ጸለይን። አቤቱ ቸርነትና በጎነት በዛ ምድር ላይ እንዲሆን ጸለይን። ደግሞ በተለያዩ ስፍራዎች ላይ ይገለጣሉ ያልካቸው እነዚህ ማዕድናቶች፣ የተሰወሩ የኢትዮጵያ ሀብቶች እንዲገለጡ ለምሁራን እግዚአብሔር ሆይ እይታቸውን እንድታበራ እግዚአብሔር ሆይ መልካምነት በምድራችን ላይ እንዲሆን ጸለይን። ስለ አሜሪካንም እጅ ጣልቃ እንዲገባ በዚያ ያሉ ሁሉ እንዲታሰቡ ምሕረትና ቸርነት በምድራቸው ላይ እንዲሆን ጸልየናል። አቤቱ እናመሰግንሃለን ስለሰጠን ጊዜ ተባረክ። በእነዚህ 40 ቀናት በፊት የጮናቸው ጩኸቶች ሁሉ ጸሎቶችን ስለሰማ ተመስገን። አሁንም እግዚአብሔር ከፊት ባሉ ቀናቶች ድል ስለምሰጠን መከናወን ስለምሰጠን እናመሰግንሃለን። አብረውን የጸለዩ አብረውን የተጉ ሁሉ በጌታ በኢየሱስ ስም የተባረኩ ይሁኑ። ሁሉ ላንተ ክብር ይሁን በኢየሱስ ስም አሜን። እጅግ በጣም እወዳችኋለሁ። ጸጋ ከእናንተ ጋር ይሁን። እግዚአብሔር ይባርካችሁ። አዲሱ ዓመት የድል የክብር የከፍታ ይሁንላችሁ። በወጣችሁበት ሁሉ ፍሬ አፍሩ። እግዚአብሔር ዘመናችሁን ይባርክ። ለሀገሬ ኢትዮጵያ አዲሱ ዓመት የሰላም የድልና የከፍታ እንዲሆን እመኛለሁ። ጌታ የተባረከ ይሁን። እግዚአብሔር ይባርካችሁ። መልካም አዲስ ዓመት። በእነዚህ በቀሩ 5 ቀናቶች በእነዚህ ርዕሶች ጸልዩ። እንጸልያለን። እግዚአብሔር መልካም ያደርጋል። ተባረኩልኝ። እወዳቸዋለሁ። ጸጋ ከእናንተ ጋር ይሁን።